እንዴት ነው የሚቆጠረው? እንደሚታወቀው እቺ እንግዲህ አመልካች ጣት አለች። አጠቃላይ ጣቶቻችን አምስት ናቸው። ይሄኛው አውራ ጣት የሚባለው መቁጠሪያ ነው። አንድ ክርስቲያን በመጀመሪያ ማወቅ የሚገባው ምንድን ነው ከተባለ ሀልዎተ እግዚአብሔርን ነው። የእግዚአብሔርን መኖር ማለት ነው። ሀልዎተ እግዚአብሔርን ካወቀ እዛ በኋላ ደግሞ በቅደም ተከተል የሚያውቀው ነገር አለ። አሁን እግዚአብሔር አምላክ ከዓለም በፊት የነበረ ነው። ዓለምን የፈጠረ ነው። የፈጠረውን ዓለም አሳልፎ የሚኖር ነው። ቅድመ ዓለም የነበረ እሱ ብቻ ነው። እዚያ በኋላ ዓለምን ፈጥሯል። ቅድመ ዓለም አለ። ማእከለ ዓለም፣ ዓለም ከተፈጠረ እስከ ዓለም ፍጻሜ ያለው ማእከለ ዓለም ይባላል። ከዓለም ፍጻሜ በኋላ ደግሞ የሞቱትን አስነስቶ ጻድቃንን በቀኙ ያቆማል፣ ኃጥአንን በግራው ያቆማል። ማለት ያው ኃጥአን ወደ ገሃነም ይላካሉ፣ ጻድቃን ወደ መንግስተ ሰማያት ይወሰዳሉ። ሁላችንም ለመንግስተ ሰማያት የበቃን የተዘጋጀን እንዲያደርገን ቅዱስ ፈቃዱ ይሁንልን።
አሜን።
አሁን እግዚአብሔር አምላክ ለሰው ልጆች ካደረገው የመጨረሻው ትልቁ ቸርነቱ የሚገለጸው ሰው መሆኑ ነው። ሰው ለመሆን የት ነው የመጣ? ከሰማይ ወደ መሬት ነው። ወረደ ሳንል አረገ አንልም። መጀመሪያ አረገ ለማለት ወረደ ማለት ይቀድማል። ከየት ነው የመጣው? ከሰማይ መጣ ሲባል ግን እንደ መላእክት አይደለም። መላእክት ከዚያ ሲላኩ ከቦታቸው ይታጣሉ። እሱ ግን ካለበት ዓለም ወዳለበት ዓለም ነው የመጣ። በአጭር ቁመት በጠባብ ደረት ስለተወሰነ ከወዲያኛው ዓለም ወደዚህኛው ዓለም መጣ ይባላል። በዓለም ምሉ ነውና ካለበት ዓለም ወዳለበት ዓለም መጣ ይባላል። ግልጽ ነው አይደል ሐሳቤ? ስለዚህ አሁን ጸሎት ስናደርግ እኛ መጀመሪያ እነዚህ የሚቆጠሩት ያው እንግዲህ ያው ጣቶች አሉ። ስለዚህ መጀመሪያ መውረዱን ነው የምንመሰክረው፣ ከሰማይ ወደ መሬት መውረዱን። ከዛስ ዓለምን አድኖ የመጣበትን ነገር ሁሉ ፈጽሞ ድነት ዓለምን ፈጽሞ ማረጉን ነው። ከዛ ደግሞ ይህን ዓለም ለማሳለፍ ይመጣል። መጨረሻ ይህን ዓለም አሳልፎ ጻድቃንን ይዞ ይሄዳል። መጨረሻ ማለት ነው። አሁን እግዚኦ መሐረነ ክርስቶስ ስንል የምንጀምረው እዚህ ነው። ከላይ ወደ ታች ወረን ምን እያለ ነው? በሌላ አነጋገር ከሰማይ ወደ መሬት እኛን ለማዳን መምጣቱን እየተናገርን ነው፣ እየቆጠርን ማለት ነው። 12 ጊዜ ነው። እሱን እመጣበታለሁ። ዓለምን ካዳነ በኋላስ ሞትን ድል አድርጎ በተነሳ በ40ኛ ቀን ወደ ሰማይ አረገ። ከዚህ ወደ ላይ ስንወጣ እርገቱን እዚች ደግሞ ወይም ቀለበት ከምናስርባት ጣት ላይ ማለት ነው፣ ግራ እጃችን ላይ ነው የምናስረው ብዙ ጊዜ። ከዛ ደግሞ በነቢያት እንደተናገረው እሱም ራሱ እንደተናገረው ዓለምን ለማሳለፍ ይመጣል። መምጣቱን እያሰብን አሁንም እግዚኦ መሐረነ ክርስቶስ እንለዋለን። ከመጣ በኋላስ አጠቃላይ ይህን ዓለም አሳልፎ ጻድቃንን ይዞ መጨረሻ እሱ ወደሚያውቀው እኛ ወደማናውቀው እሱ ነው የሚያውቀው ወደ ላይኛው ዓለም ብቻ ወደ ላይ ነው፣ ወደ ታች አይደለም። ወደ ላይኛው ዓለም እኛንም ይዞ ለማረጉ ምሳሌ ነው። አሁን ከዚህ ነው የጀመርነው። ወደዚህ ስንሄድ እቺ ቀኝ ናት፣ ግልጽ ነው አይደል? ከቀኝ ወደ ግራ ነው የሄድነው። እቺ በግራ በኩል ነው ያለችው፣ ይሄ በቀኝ በኩል ነው ያለው። ለምን ከዚህ ከቀኝ በኩል ጀምረን ወደ ግራ ሄድን ስንል አቆጣጠሩ እንዳልኩሽ ከላይ ወደ ታች ነው። ከዛ ወደ ላይ፣ ከዛ ወደ ታች፣ ከዛ ወደ ላይ፣ መጨረሻ ላይ ያጠቃለልነው እግዚኦ መሐረነ ክርስቶስ የሚለውን በትንሽ እጣት ነው። ትንሽ ጣት ናት። የመጣ ከልልና ወደ ትሕትና ነው። ግልጽ ነው አይደል? ከልልና ወደ ትሕትና፣ ትሕትና ማለት እቺ ትንሽ ናት አይደል? የመጣው ደግሞ ወደ ምንድን ነው? ወደ ግራ ነው የሄድነው። ኃያል መለኮት ደካማ ስጋ ነው የተዋህደው። ሲኦል ያለች በግራ በኩል ነው ተብሎ ይነገራል፣ ከአቅጣጫ አንጻር ማለት ነው። ስለዚህ በግራ በኩል ደካማ ሰው ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከገነት ተባሮ በጨለማ በሲኦል ውስጥ የነበረውን አዳምንና ልጆቹን ከዲያብሎስ አገዛዝ ነፃ አውጥቶ ወደ ገነት እንደወሰዳቸው ለማጠየቅ ከቀኝ ወደ ግራ እንሄዳለን። ምክንያቱም ኃያል መለኮት ወደ ምንድን ነው የመጣ? ደካማ ስጋ ሊዋሃድ ነው። ግልጽ ነው አይደል? ግራ ደካማ ነው ይታወቃል። በብዙ ሀተታ ይታተታል። ግራ ደካማ ነው። ከዛ በእንተ ማርያም ስንል ደግሞ ከዚህ ነው የምንጀምር። በእንተ ማርያም ስንል ሁልጊዜ ወደ ላይ ነው። ሁሉም ወደ ላይ ነው። ሁሉም ወደ ላይ ነው። ለምን ከተባለ አሁን እዚህ ከግራ ነው የጀመርነው። እዛ ወደ ላይ ወደ ላይ ወደ ላይ እያልን በዚች ነው የምንጨርሰው። በእንተ ማርያም ስንል ከታች ወደ ላይ ብቻ መሆኑ ምንድን ነው?
እመቤታችን ተፈጥሮዋ ምድራዊት ናት፣ ክብሯ ግን ሰማያዊ ነው። ግልጽ ነው አይደል? ከዛ በዚህ ጀምረን በግራ በኩል ወዳለው በዚህ ነው የጨረስን። ይህን ደካማ ስጋ ደካማ ሰው ወይም ድኩማን የሆኑትን የሰው ልጆች ሁሉ አድኖ በቀኝ በኩል ወደምትገኘው ወደ ገነት ወስዶ እንዳስገባቸው ለማጠየቅ በእንተ ማርያም ስንል በዚህ ጀምረን በዚህ እንጨርሳለን። ግልጽ ከሆነ ጥያቄውና መልሱ ማለት ነው። ለምን 12 ጊዜ ከተባለ ብዙ ሀተት አለው። በዮሐንስ ራእይ ምዕራፍ 21 ቁጥር 12 ጀምሮ ስለ መንግሥተ ሰማያት በሮች ይናገራል። መንግሥተ ሰማያት በሮቿ 12 ናቸው። እግዚአብሔር እንግዲህ ከ12ቱ በሮች በአንዷ ለመግባት እንዲያበቃን ቅዱስ ፈቃዱ ይሆንልን። በሮቿ የተሰሩባት ደግሞ 12 ዕንቁዎች አሉ። 12 ዕንቁዎች ማለት በጣም የከበሩ ማዕድናት ከወርቅ በላይ ናቸው። ክብራቸው የተለያየ ስም አላቸው። አሜቴስጢኖስ የሚባል አለ፣ ክርስቲሎብ የሚባል አለ፣ ቢሬል የሚባል አለ። አጠቃላይ 12 ናቸው። እዚያው ላይ ምን ይላል? የ12ቱ ሐዋርያት ስም የበጉ ደም የበጉ ስም የተጻፈባቸው 12ቱ ሐዋርያት እንዳሉ ይናገራል። ቀጥታ ቃል በቃል ዮሐንስ ራእይ ምዕራፍ 21 ቁጥር 12ን ተመልካቾቻችን ይሄን የመጽሐፍ ቅዱስ ክፍል እንድታዩልን በእግዚአብሔር ስም እንጠይቃችኋለን፣ እናሳስባችኋለን። ወሮች 12 ናቸው። 12 መገብተ አውራህ ከዋክብት አሉ። 12 ሊቃነ መላእክትም አሉ። 12 ሊቃነ መላእክት። ስለዚህ 12 በጣም ብዙ ምሳሌ ስላለው ቅድም ባልኩት መልኩ እንቆጥራለን። ሌላው በተፈጥሮ እንግዲህ የዓለም ህብረተሰብ ሁሉ ቀይ፣ ጥቁር፣ አጭር፣ ረጅም ሊሆን ይችላል አይደል? ግን ጣቶቹ አጠቃላይ መቁጠሪያቸው ስንት ናቸው? አሁን ስንቆጥራቸው የማንኛውም የፈረንጁም በይው የአበሻውም በይው የምስራቅ በአጠቃላይ የዓለም ህዝብ ጣቶቹ በዚህ መልኩ እግዚአብሔር እንዲያርጉ ነው የፈጠራቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጸመላትን ቸርነት ከስነ ፍጥረት ጋር በማያያዝ እነዚህ ንጣቶች ለጸሎት ነው የተጠቀመችባቸው። የምትገርም ቤተክርስቲያን እኮ ናት። እንደው አስተውሎ ላይ ያስብ አትገርምም? ሰው እንደ ቀላል ያየዋል። ደግሞ ይህ ጸሎት ለሁሉም የማያስቸግር ነው። ለሁሉም አንድ ቀን አንድ የነፍስ አባት አውደ ምሕረት ላይ ወጥተው ተመልከቱ ምዕመናን እግዚኦ መሐረነ ክርስቶስ ስትሉ ከዚች ከአመልካች ጣት ነው መጀመሪያ ያለባችሁ ወደ ታች፣ ከዛ ደግሞ ወደ ላይ፣ ከዛ ደግሞ ወደ ታች፣ ከዛ ደግሞ ወደ ላይ ብለው ካስተማሩት ይጠፋል። ያውን መቼም ዛሬ ይህን ፕሮግራም ተከታትሎ አላውቀውም የሚል ሰው ካለ ችግር አለበት ማለት ነው። በማይጠፋ አንድ ቀን በሚያዝ ትምህርት ቋሚ የጸሎት መርሃ ግብር አድርጋ ሁልጊዜ በነገራችን ላይ የሁሉም አጠቃላይ ይሄ ጸሎት ነው። የሁሉም ቤተክርስቲያን ስትሄድ ይህን አትሰሚም። ቅዱስ ፓትርያርኩም ካሉ፣ ሊቃነ ጳጳሳት ካሉ፣ የአድባራት አስተዳዳሪዎች ካሉ፣ ብቻ የሚናዝዙ አባቶች ካሉ ይህ ሳይባል ሰሮተ ሕዝብ ይሆናል?
አይደረግም።
አሁን ይህን ጸሎት ለመጸለይ ያስቸግራል?
አያስቸግርም።
ያስቸግራል? አያስቸግርም። በድሮ አነጋገር ቋሚ ለጓሚ ገረድ ደንገጠር ይባላል። የሴት ወይዛዝርት የወንድ መኳንንት ልክ አቡነ ዘበሰማያት እነዚህ ሁሉ መጸለይ እንዳለባቸው አጭር ጸሎት ነው አቡነ ዘበሰማያት። እግዚኦ መሐረነ ክርስቶስ ለማለት ደግሞ ለሕፃንም የሚያዝ ለማንኛውም ክርስቲያን ባጭሩ የሚያዝ የጸሎት አይነት ነው። አቆጣጠሩ ደግሞ በ12 ተለክቷል። ሌላው ይቅርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ሌላው ይቅርና በዋናነት የምንይዘው ለምን 12 ሆነ ቅድም ተናግሬያለሁ። ከላይ ወደ ታች ደግሞ ሰው የመጀመሪያው መረዳት ያለበት አምላክ ሰው ሆኖ እንዴት እንዳዳነው ነው። ከሰማይ ወርዶ ለሱ ሲል ተሰቅሎ ሙቶ እንዴት እንዳዳነው መረዳት አለበት። እና ስመ ሥላሴ ወይም አብ ወልድ መንፈስ ቅዱስ የሚለው ፊደል ራሱ ሲቆጠር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምናገረው፣ ፊደሉ 12 ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ሁሉ በማዛመድ የራቀውን በማቅረብ የረቀቀውን በማጉላት የተሰወረውን በመግለጥ ለሁሉም ሕዝበ ክርስቲያን የማይጠፋ የማያጠራጥር በአንድ ቀን ሊያዝ የሚችል ስርዓተ ጸሎት በመሆኑ አባቶቻችን በዚህ መልኩ እንድንጸልይ ወስነው አስቀምጠውልናል። የተለያዩ መምህራን የተለያየ ትርጓሜ ሲሰጡ ሰማለሁ፣ ሰምቻለሁ፣ አይቻለሁ፣ ጠይቄያለሁ። በትክክል ግን አሳማኙ ለአይምሮ ትክክለኛ መልስ የሚሰጠው ከላይ ወደ ታች ነው። ግልጽ ነው አይደል? ሀሳብ ቀጥሎ ከታች ወደ ላይ ነው።
ያም ደግሞ ከቀኝ ወደ ግራ። ከቀኝ ወደ ግራ ስል ምንድን ነው? ቀጥታ ከዚህ ወደዚህ መሽከርከር አይደለም። እንደዚህ የሚቆጥሩ ስላሉ ማለት ነው። ክርስቶስ የመጣ ከላይ ወደ ታች ነው ወይስ ከምስራቅ ወደ ምዕራብ ነው? እስቲ ንገሪኝ። ከዚህ ወደ ላይ ከሆነ አቅጣጫ ነው አይደል? ወይም ከምስራቅ ወደ ምዕራብ ወይም ከሰሜን ወደ ደቡብ ነው። ግን ክርስቶስ ከምስራቅ ወደ ምዕራብ መጣ ነው የሚባል? ከሰሜን ወደ ደቡብ መጣ ነው የሚባል? ወይስ ከሰማይ ወደ መሬት መጣ ነው የሚባለው? ከሰማይ ወደ መሬት። ስለዚህ ከዚህ ስንጀምር ወደ ታች ስንወርድ ምን እየመሰከርን ነው? ከላይ ወደ ታች መውረድ። ወደ ላይ ስንሄድሳ ድነት ዓለምን ፈጽሞ ማድረጉ። እንደው ደጊመ ቃል ሆነ እንዳትይኝ ለማስረጽ ይባላል። አንዳንድ ጊዜ ለማስረዳት ድሮ በደርግ ዘመነ መንግስት ታላላቁ ሰው ሁሉ መሰረተ ትምህርት እንዲማር ሲደረግ እንደገና ይለው ነበር አስተማሪው። በበሌልና በይላል እንደገና ሲመላለስ አንድ ነገር እንዲሰርጽ ነው። በደንብ ሰው ምዕመኑ እንዲረዳው ነውና የነፍስ አባቶችም ስታስተምሩ መምህራንም ስናስተምር ይህን መረዳትና ማስረዳት አለብን። ትክክለኛ ምስጢሩ ጭብጡ ይሄ ነው። መውረዱን እንመሰክራለን፣ ማረጉን እንመሰክራለን። በቅዳሴ ጊዜ ስታስቀድሽ አትሰሚም? ምንድን ነው የምንለው? ሞቱን እናምናለን አይደል? ትንሣኤውን እናምናለን፣ እርገቱን እናምናለን፣ ዳግም ምጽአቱን እናምናለን። ዳግም ምጽአቱ ዓለምን ለማሳለፍ ነው። ይህ ዓለም ሲያልፍ ሌላ ዓለም አለ። ይህ ዓለም አልፎ የሚተካልን ዓለም ሌላ የማንጣላበት ደንበር የሌለው ቀይና ጥቁር፣ አጭር ረጅም፣ ፈረንጅ፣ አበሻ ምናምን የተለያየ ቋንቋ የሌለበት ቋንቋ አንድ ነው። የሁሉ መልክ አንድ ነው። አይ እግዚአብሔር አምላክ ለዚህ ያብቃ። ለዚህ ደግሞ ትልቁ ጸሎት ምንድን ነው? ደስ ይላል እኮ በእውነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል መንፈስ ቅዱስ ባወቀ፣ መንፈስ ቅዱስ ምንድነው? ረቂቅ ነገር ለመንፈስ ቅዱስ ይሰጣል። መንፈስ ቅዱስ ባወቀ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራነውን ኃጢአት ይቅር ይበለን እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን አድርጎ ምን አድርጎ ከኃጢአት ማሰሪያ ምን ያህል የተፈታን የዘወትር ንስሐ እኮ ነው። የዘወትር ንስሐ አየሽው፣ የዘወትር ከኃጢአት ማሰሪያ የተፈታን ንጹሐን አድርጎ ለመንግስተ ሰማያት። ለምን መንግስት? ለሰማይ መንግስት። ለዛ ምን አይደለም፣ የሚያልፍ ነው። ተይው፣ ምንም አይደለም። ለመንግስተ ሰማያት ትንሽና ትልቅ በሌለበት ሁሉም አንድ ሆኖ በሚኖርበት ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስንት ጊዜ?
12።
12 ጊዜ። በ12 ሐዋርያት ትምህርት መንግስተ ሰማያት እንድንገባ አድርገን ከ12ቱ ከመንግስተ ሰማያት በሮች በአንዱ እንድንገባ አድርገን የበጉ ስም የተጻፈባቸው 12 ሐዋርያት አሉ። እነሱ ከገቡበት እንድንገባ አድርገን ከዚያ ደግሞ እመቤታችን አማላጅ ናትና ያለሷ አማላጅነት ምንም ማድረግ ስለማይቻል ስለ እናትህ በእንተ እግዝእትነ ማርያም ወይም ስለ እናታችን ስለ ቅድስት ድንግል ማርያም ብለህ በእንተ ማርያም መሐረነ ክርስቶስ፣ ስለ ድንግል ማርያም ብለህ ደግሞ ይቅር በለን። እንዴት ደስ የሚል ጸሎት በእውነት አጭር በቁጥር የተለካ እንዳንሳሳት በተፈጥሮ እግዚአብሔር በሰጠን የአንጓ በዚህ በጣቶቻችን ቆጥረን ዘወትር እንድንጸልየው የተሰራ ጸሎት ነው። በእውነት በጣም የሚገርም ነው። በኢትዮጵያ ቤተክርስቲያን ደስተኛ ነኝ፣ በጣም በጣም ደስተኛ። አሁን ከኢትዮጵያ ቤተክርስቲያን በቀር በዚያ በፒያሳ በመገናኛ ከሚጮሁ ይገኛል? አይገኝም። ይችን ቤተክርስቲያን አይደለም ለመንቀፍ ለማመስገን አቅም የላቸውም። እሺ ጥንቁቅ ናት።
መቁጠሪያስ የሚጠቀሙት አባታችን?
መቁጠሪያ አባቶቻችን እናቶቻችን የሚጠቀሙት አይደል?
ምናልባት ይሄኛውም በተፈጥሯችን ቀላል እንዲሆን ብለው አስረድተውናል። እግዚአብሔር ይስጥልን። ግን ገዳማውያንም ትልልቅ አባቶቻችንም እናቶቻችንም መቁጠሪያን ይጠቀማሉ።
እነሱ ደግሞ ጥሩ ነው። ያ መቁጠሪያ የሚባለው አብዛኛውን 41 ነው። ለዚህኛው ምንም ግድ የለም። እየቆጠረ አይደል? ጣት እየቆጠረ አይደል? ይሄ በአዋጅ ለሁሉም የተሰጠ ነው። ያኛውን መቁጠሪያ ይዘው የሚቆጥሩት የቆረቡ ናቸው፣ መነኮሳት ናቸው መቁጠሪያ የሚጠቀሙት ማለት ነው። ያ ደግሞ 41 ነው።
ማንኛውም ምእመን መጠቀም አይችልም መቁጠሪያ?
ያን መቁጠሪያ የለም። ቤተክርስቲያን ይህን አላቆየችም። ግልጽ ነው ወደ ሀሳብ ያንኛው መቁጠሪያ መጠቀም ቤተክርስቲያን አላቆየችም። ቤተክርስቲያን ይህን አላቆየችም። ቤተክርስቲያን ያቆየችው ለሁሉም ሁልጊዜ የዘወትር ምንድን ነው? እግዚኦ መሐረነ ክርስቶስ። መቁጠሪያ የሚለው ግን አጠቃላይ ስንት ነው? 41 ነው። 41ዱ ለምንድን ነው? በጌታችን በኢየሱስ ክርስቶስ ግርፋት ልክ የተገረፈው ስንት ነው? 6666 ነው። ታዲያ ይሄ ለምንድን ነው? ኦሪት 40 ግረፍ ትላለች። እነሱ ግን 41 ገርፈው ወይም 39 ገርፈው ተሳሳትን እያሉ 6600 66 ጅራፍ ነው የገረፉት። እና አንዱ ይሄ ነው። ሌላው ደግሞ የአዳም ቀኖና ምሳሌ ነው። አዳም አጠቃላይ ቀኖናው 41 ነው። አዳምን በ41 ቀኖና ይቅር ያለ አምላክ ብለው ያናስበው በመቁጠሪያ ይቆጥራሉ። 41 ጊዜ እግዚኦ መሐረነ ክርስቶስ ማለት ነው። በሌላ አነጋገር ሰሙነ ሕማማት ሲሆን ለብቻ ኪርያላይሶን ባለው ይባላል። ከዚያ ውጭ ግን በመቁጠሪያ 41 ጊዜ ያን ይቆጥራሉ። እና መቁጠሪያ የተፈቀደው እስካሁን ድረስ ባለው ስርዓት እኔ መጽሐፍ ይህ መጽሐፍ እንዲህ ይላል፣ ይህ መጽሐፍ እንዲህ ይላል የሚል እስካሁን ድረስ አላገኘውም። እኔ አላገኘሁትም ማለት ግን የለም ማለት አይቻልም። ትልቁ ስህተት የሚፈጠረው በጣም አደገኛ ስህተት ማለት ሁለት መጽሐፍ አንብቦ መጽሐፍ ላይ የለም የሚል ሰው ከሆነ ይህ በጣም አደገኛ ነው። ምክንያቱም መጻሕፍት በሺህ ይቆጠራሉ። በስንት በሺህ ከሚቆጠሩት መጻሕፍት ውስጥ እኛ ስንቱን percent ነው ያነበብነው? 2%፣ 3% አላነበብንም። እስካሁን ድረስ ግን ባነበብኩት፣ ባየሁት፣ በተረዳሁት ያልቆረቡ ያልመነኮሱ ሰዎች መቁጠሪያ ይዘው እንዲቆጥሩ ቤተክርስቲያን ስታዝ አልሰማሁም። የማውቀው የቆረቡ የመነኮሱ መቁጠሪያ አይለያቸውም። ያን መቁጠሪያ ይዘው 41 ጊዜ ማረን ይላሉ። ለሁሉም ግን ካህን አውደ ምሕረት ላይ ሲኖር ኑዛዜ ሲሰጥ ግን ምንድን ነው የሚለው? እግዚኦ መሐረነ ክርስቶስ ስንት ጊዜ? 12 ጊዜ። ሰሙነ ሕማማት ላይ ግን አንዱ ክፍል ተነቦ ካበቃ በኋላ ግብረ ሕማም ማለት ነው 41 ጊዜ ኪርያላይሶን እንበል ይላል። መቼ? ሰሙነ ሕማማት ላይ ለህዝቡ ማለት ነው። 41 ጊዜ ሌሎቹ የሚጸልዩት ቅድም እንዳልኩሽ በመቁጠሪያ የሚቆጥሩት ወይም በመቁጠሪያ የሚጸልዩት እግዚኦ መሐረነ ክርስቶስ እያሉ 41 መቁጠሪያ እየቆጠሩ የሚጸልዩት የቆረቡና መነኮሳት ናቸው።
ስለዚህ ማንኛውም ሰው ከገበያ ላይ መቁጠሪያን ገዝቶ መጠቀም አይችልም ማለት ነው።
አይ እንደዚህ የሚያደርጉ አሁን ወንበዴዎች ሞልተዋል። አጥማቂዎች፣ ያልተጠመቁ አጥማቂዎች አላየሻቸውም? ክህነት የሌላ ያልተጠመቁ የሚገርም እኮ ነው። በእውነት ሲያስቡት እኮ ይገርማል። ያልተጠመቁ አጥማቂዎች በመቁጠሪያ ስም የሚያጭበረብሩ የሚገርፉ፣ እነሱን በደንብ አድርጎ መግረፍ ነበር። በዚያ እነዚህ ወንበዴዎች ናቸው። ስርዓት አለው ለሁሉም። አንድ ነገር ማቃለል ተገቢ አይደለም። አንድ ነገር ክብር ሲኖረው ለእኛ ደግሞ ክብር ይሰጠናልና ዝም ብሎ ገበያ ላይ መቁጠሪያ ላይ ብሎ ወይም ሳይቆርብ እንደ ዝም ብሎ ተራ ተራ ስራ እየሰራ መቁጠሪያ አለኝና ብሎ ሰውንም ማሳሳት የለበትም። የህዝቡ እኮ ስነ ልቡና አንድ ሰው መቁጠሪያ ይዞ ከታየ ወይም ቆራቢ ነው፣ ቆብ ከደፋ ደግሞ ምንድን ነው? መነኩሴ ነው። በቃ ዝም ብሎ ተራው ሰው ሁሉ ለሱ ይሄ ይበቃዋል። ግልጽ ነው አይደል? እግዚኦ መሐረነ ክርስቶስ ካለ ይበቃዋል፣ ይበቃዋል። በቃ ቤተክርስቲያን የዘወትር ጸሎት አድርጋ የሰራችልን ይሄን ነው።